የአረና ትግራይ ማዕከላዊ ኮሚቴ አባል ትናንት በውቅሮ ታሰሩ። አሜሪካዊቷ ሞዴሊስት አሽሊ ግራሃም ልጇን በኢትዮጵያዊ ንጉሥ ምኒልክ ስም ጠራች። የኬንያው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንዲያቋርጥ ጠየቁም። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። የአረና ትግራይ ማዕከላዊ ኮሚቴ አባል ትናንት በውቅሮ ታሰሩ። የአረና ትግራይ ለዲሞክራሲና ሉዓላዊነት ማዕከላዊ ኮሚቴ አባል አቶ ኃይለ ኪሮስ ታፈሰ ትናንት ጥር 28 ቀን 2012 ዓ.ም በህወሓት ከፍተኛ አመራሮች ትዕዛዝ በውቅሮ ከተማ መታሰራቸውን የአረና የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ለኢትዮጲስ ገልጸዋል። አመራሩ ላይ ከወራት በፊት በመርዝ የግድያ ሙከራ እንደተደረገባቸውም ተጠቁሟል። ህወሓት ሞቷል፣ አረና ድል ቀንቶታል እያሉ ወጣቶች እንዲጨፍሩ አስተባብራቸዋል በሚል ምክንያት የአጽቢ ወንበርታ ወጣቶችም በጅምላ መታሰራቸውን አቶ አምዶም አብራርተዋል። ከታሰሩት መካከል ልዑል ኪሮስ፣ ግርማይ አጽብሃና ወልደ ገብርኤል ሀዱሽ ይገኙበታል። አረና ገንዘብ እየሰጠ ወጣቶችን እያሰማራ ነው፣ ልጆቻችሁም በገንዘብ ተገዝተው እየደገፉት ነው በሚል ህወሓት የእስረኞችን ቤተሰቦች እያስፈራራ መሆኑንም አብራርተዋል። አሜሪካዊቷ ሞዴሊስት አሽሊ ግርሃም ልጇን በኢትዮጵያዊ ንጉሥ ምኒልክ ስም ጠራች። ዝነኛዋ ሞዴሊስት አሽሊ ግርሃም የመጀመሪያ ወንድ ልጇን በአጼ ምኒልክ ስም መሰየሟን ፎክስ ኒውስ ዘግቧል። ግርሃም ልጇን የአፍሪካ የነጻነት ተምሳሌት በሆኑት ምኒልክ ስም ለመጥራት ያነሳሳት ባለፈው የገና በዓል ወቅት በኢትዮጵያ ያደረገችው ጉብኝት እንደሆነም አብራርታለች። ምኒልክ ማለት የብልሃት ሰው ማለት ነው ስትልም የንጉሱን ብስለት ገልጻለች። አጼ ምኒልክ ከአመራር ብስለታቸው በተጨማሪ የጣሊያንን ወራሪ ኃይል ድል በማድረጋቸው በዓለም ታሪክ በጀግንነታቸው ይታወቃሉ። ለአፍሪካውያንም የኩራት ምንጭ ሆኖ ስማቸው ይጠቀሳል። የኬንያው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንዲያቋርጥ ጠየቁም። በኮሮና ቫይረስ ፈጣን ስርጭት ስጋት የገባቸው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ አየር መንገድ ቫይረሱ እየተስፋፋ ባለበት በዚህ ወቅት ወደ ቻይና የሚያደርገውን በረራ እንዲያቋርጥ ነው የጠየቁት። በኮሮና ቫይረስ ፈጣን ስርጭት ስጋት የገባቸው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ አየር መንገድ ቫይረሱ እየተስፋፋ ባለበት በዚህ ወቅት ወደ ቻይና መብረሩ ለአፍሪካ ስጋት መሆኑን ነው ያብራሩት። ፕሬዝደንቱ ይህ ስጋታቸው በተለይም አፍሪካ ካላት ደካማ የጤና ስርዓት የመነጨ መሆኑንም ጠቁመዋል። የኢትዮጵያ አየር መንገድ በበኩሉ ወደ ቻይና የሚያደርገውን በረራ እንደማያቋርጥ አስታውቋል። ተመልካቾቻችን፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።